በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተአምረ ገብረ መንፈስ ቅዱስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። የአቡነ ገብረ መንፈስ ቅዱስን ታምር ለማየት ለመስማት እጹብ ድንቅ ነው። አንድ ኃጢአተኛ ሰው ነበር፣ ብዙ ሥራ የሚያደርግ፣ ጣዖትን በማምለክ ምስልም በመሥራት በማመንዘር ብዙ ኃጢአት ይሠራ ነበር። አንድ ቀንም የአቡነ ገብረ መንፈስ ቅዱስን ገድል የሚናገር መጽሐፍ ወዳለበት በመጋቢት 5 ቀን ሄደም። ገድሉን ኪዳኑን የሚናገር መጽሐፍ ሲነበብ ጌታ የጻድቁን መታሰቢያ ለሚያደርጉ የሰጠውን የምሕረት ኪዳን እንደ ሰጠው ሰማ። ከዚህ በኋላ ይህ ሰው ከእንግዲህ ወዲህ የጻድቁን መታሰቢያ አደርጋለሁ፣ በጸሎቱም እታመናለሁ ብሎ አሰበም። እንዲሁ የአቡነ ገብረ መንፈስ ቅዱስ የገድሉን መጽሐፍ ሰምቶ ከዚያ ወጥቶ ሲሄድ በመንገድ ላይ ያሸመቁ ወንበዴዎች አግኝተው ጽኑ ድብደባ ደበደቡት። ልብሱንም ገፈው ወሰዱበት። ከዚህ በኋላ በደም ተነክሮ ወደ ቤቱ ገባ። በዚያችም ቀን ሞተም። መላእክትም መጥተው ነፍሱን ወደ እግዚአብሔር ዙፋን ፊት ወስደው አቆሟት። ያን ጊዜም አቡነ ገብረ መንፈስ ቅዱስ መጥቶ በእግዚአብሔር ፊት ቆመና አቤቱ ይችን ነፍስ ማርልኝ፣ ለእኔ ባደረገችው ቸርነትና በሰጠኝ ቃል ኪዳን አምናለችናም። ጌታችንም ስለ አገልጋዬ ስለማይታበል ቃሌም ኀጢአቷን ይቅር ብያታለሁ፣ ወደ መሃይምናን አንድነት ውሰዷት አለም። ቅዱስ ሚካኤልን ወደ ዘላለም ሕይወት ይወስዳት ዘንድ አዘዘው። ቅዱስ ሚካኤልን ወደ ዘላለም ሕይወት እንዲወስዳት ባዘዘው ጊዜ አቡነ ገብረ መንፈስ ቅዱስ ደስ አለው፣ ፊቱም እንደ ፀሐይ አበራም። ጸሎቱና ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን።